የአዲስ አበባ ዲያስፖራ ማህበርን ለማቋቋም በተደረገው ጠቅላላ ጉባኤ ላይ በመገኘት ንግግር ያደረጉት የአዲስ አበባ አስተዳደር ምክትል ከንቲባ ወይዘሮ ዳግማዊት ሞገስ ዲያስፖራው በሀገሪቱ ሁለንተናዊ እድገት ውስጥ ለሚኖራቸው ሚና መንግስት ከጎናቸው እንደሚሆን ገልጸዋል።
በሀገራችን የተጀመረው የጸረ ድህነት ፍልሚያና የፍቅር፣ የአንድነት፣ የለውጥ ጉዞ በፍጥነት እንዲቀጥልና ወደ ተፈለገው ግብ እንዲደርስ በማድረግ የእናንተ ኢትዮጵያውያንና ትውልደ ኢትዮጵያውያን የነቃና የተደራጀ ተሳትፎ የጎላ ሚና ያለው በመሆኑ በፍቅርና በመደመር ስሜት እጅ ለእጅ ተያይዘን ምትክ ለሌላት እናት ሀገራችን እና ሕዝባችን ተጠቃሚነት በጋራ እንድንሰራ ጥሪዬን አቀርባለሁ።
የዲያስፖራው ጉዳዮች አዋጅ ባለመኖሩ ሕጋዊ ሆነው ለመንቀሳቀስ መቸገራቸውንና በአዲስ አበባ አስተዳደር ውስጥ የሚገኘው የዲያስፖራ ማስተባበሪያ ጽሕፈት ቤት የዲያስፖራውን ችግር ለመፍታት የሚያስችል ቁመና ላይ አለመሆኑ ተገልጿል።
የዲያስፖራ ጽሕፈት ቤት ግን ራሱን ችሎ ተጠሪነቱ ለምክትል ከንቲባ or ለከንቲባው መሆን አለበት። የዲያስፖራው ድምፅ ለነዚህ ሰዎች ካልቀረበ በስተቀር በካቢኔ ደረጃ ቦታም ስለማይኖረው ይሄ አቋማችን ብለን አሳውቀናል። በአዋጅ ተደግፎ ሊያስገድዱ የሚችሉ ነገሮች አልነበሩ። ይህንን የውጭ ጉዳይ ሚኒስቴር ኃላፊነት ወስዶ የዲያስፖራ ጉዳዮች አዋጅ የመጨረሻው draft ላይ ደርሷል። በሚቀጥሉት 2 ሳምንት ባለድርሻ አካሎች የሚመለከታቸው በተገኙበት በጥቅምት አጋማሽ ላይ ይጸድቃል ብለን እንገምታለን።
ከተለያዩ የዓለማችን ክፍሎች የመጡ የአዲስ አበባ ተወላጅ ዲያስፖራዎች በባህር ማዶ ቆይታቸው የቀሰሙትን የእውቀት፣ የሳይንስና ቴክኖሎጂ ክህሎቶችን ለማስተላለፍ እንዲሁም በሀገሪቱ የተለያዩ ልማታዊ እንቅስቃሴዎች ላይ ለመሳተፍ ማህበሩ ከፍተኛ ሚና እንደሚኖረው ተስፋቸውን ገልጸዋል።
ፍቃድ ሰው አውጥቶ ስራ ለመስራት እንኳን information የለም። አንዱ አንዱ ጓደኛ በጓደኛ፣ እኔ ጓደኛ ነው እንጂ ይሄ ነው ተብሎ ዲያስፖራ association ወይ የሆነ desk ተገኝቶ full information ስራ ለመስራት ለመኖር ምንም አይነት ብዙ ነገር ሰው ይጎለዋል። መጥቶ ማግኘት የሚችለውን ሳያገኝ ይሄዳል። እውቀት ይዞ መጥቶ።
አንዳንድ ያሉ ማነቆዎች አሉ እስካሁን experience የተደረጉትና እዛ ላይ ይሄ ማህበር lobby እያደረገ ያ ነገር ሊፈታ እንደሚችል የስራ መክፈት የሚያመች እንዲሆን።
Expectation ወይም ደግሞ ትልቅ የምጠብቀው ነገር ነው።
ጠቅላላ ጉባኤው የማህበሩን ሰባት የቦርድ አባላት የሚመርጡ አምስት አባላትን በመምረጥ ተጠናቋል።
ወደ ውጭ ዘገባችን አመራን። ማዳጋስካር በህንድ ውቅያኖስ የተከበበች ደሴት ብትሆንም ግማሽ የሚሆኑት የሀገሪቱ